بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد رسول الله وعلى آله وصحبه ومن والاه. أما بعد، يقول رسول الله صلى الله عليه وسلم: الدين النصيحة. ነቢያችን عليه الصلاة والسلام በዚህ ጀዋሚዕ አልከሊም በሆነ ንግግራቸው ዲን በምክክር እንደሆነ ይገልጹልናል። በዚህ ሐዲስ አምደ ስር ደግሞ ስብዕናችንን እስላም በሚሻው መልኩ እንድንቀርጸው የአላህን ምርጥና ደጋግ ባሪያዎቹን የህይወት ስልት ተከትለን በዚህችም ሆነ በቀጣዩ ዓለም አላሁ ተዓላ ለስኬት ያበቃን እንድንሆን የተሞክሯቸው የምክራቸው ተቋዳሽ እንድንሆን ዘንድ ዛሬም በአላሁ ተዓላ ፍቃድ የአንድን ታላቅ ሰው ማንነት ሽራፊውን እጠቅሳለሁ። ኢብራሂም ኢብኑ አድሀም ይባላሉ። እኔ በ161 ሂጅራ የነበሩ ናቸው። ከሰለፎች ውስጥ ኢብራሂም ኢብኑ አድሀም ኢብኑ መንሱር አቡ ኢስሐቅ በመባል ይታወቃል ኩንያቸው። ካነ ሚን አብናኢ ልሙሉኪ፣ ከንጉስ ልጆች መካከል አንዱ ነበሩ። ፈኸረጀ የውመን የተሰየዱ፣ እንደለመዱት የንጉስ ልጆች ጊዜያቸው ብዙ ጊዜ የሚያሳልፉት አደን በመውጣት በማደን ነበር። እሳቸውም እንደዛው ለአደን በወጡ ጊዜ አንዴ ፈአሳረ ሰዕለበን አው አርነበን፣ አንዲትን እንስሳ ያዩና ጥንቸልን፣ ወሁወ ፊ ጠለቢህ፣ እሷን ተከትሎ ሲሄዱ ለማደን፣ ፈሀተፈ ቢሂ ሃቲፉን፣ ማንነቱን የማያዩት ድምፅን ብቻ ይሰማሉ። ይህ ድምፅ ምን ነበር የሚለው? ያ ኢብራሂም አሊሃዛ ኹልቅት አም ቢሃዛ ኡሚርት ነበር። ኢብራሂም ሆይ ለዚህ ነው የተፈጠርከው ወይስ በዚህ ነው የታዘዝከው የሚል ነበር። ከዛ ይህንን ድምፅ እንደሰሙ የዚህኑ የድምፅ የጥያቄ ድምፁ ራሱ ይመልስላቸዋል። ثم هتف به፣ አሁንም ድምፁን ሲሰሙ ምን ይላቸዋል? ما لهذا خلقت وما بهذا أمرت፣ ለዚህ አይደለም የተፈጠርከው በዚህም አይደለም የታዘዝከው የሚልን ንግግር ነበር የሰሙት። የዚህን ጊዜ ፈነዘለ عن دابته፣ ከጋለቡት እንስሳቸው ይወርዱና ወሳደፈ ራዕያን ሊአቢህ፣ የአባታቸው እረኛ የነበረ ሰው ነበር። እሱን ወደ እሱ ይሄዱና ፈአኸዘ ጁበተን ሊራዒ፣ እረኛው ለብሶት የነበረውን የእረኛን ልብስ ይለብሱና የእሳቸውን ሰጠውት። ወአዕጣሁ ፈረሰሁ ወማ ማዐሁ፣ አብሯቸው የነበረን ነገር ሁሉ ፈረሳቸውን የሚሰጡትና ثم إنه دخل البادية፣ ወደ አላሁ ተዓላ ለመመለስ ሙሉ በሙሉ ወደ ገጠሩ አካባቢ ይገባሉ። ثم በገጠር ከቆዩ በኋላ ثم دخل መካ፣ ከዛም ወደ መካ ገብተው ነበር። እኒህ ታላቅ ዓሊም ወሰሒበ ሱፊያን الثوري والفضيل بن عياض፣ እነ ሱፊያን الثوريን ተጎዳጅተው ነበር፣ አብረዋቸው ነበሩ ከነ ፉደይል ብን ዒያድ ጋርም። ثم دخل الشام ومات فيها፣ ሻም ወደ ሻም ሄደው እዛ ቆይተው እዛው እንዳረፉ ይጠቀሳል። እኒህ ታላቁ ዓሊም እንግዲህ ኢብራሂም ኢብኑ አድሀም የሚባሉት ወካነ የእኩሉ ሚን ዐመል የዲህ፣ ንግስናን ሁሉ እርግፍ አድርገው ትተው ራሳቸው ሰርተው በሚያገኙት ነበር ኑሯቸውን የሚመሩ የነበረው። ከልሐሳዲ ወልዐመል ፊል በሳቲን፣ በማሳዎች ላይ የተቀጠሩ የሚሰሩ ነበር። እንደዛውም በማደን ስራቸውም ላይ ማለት ነው። የቁሉ ረዲየላሁ ዐንሁ፣ እኒህ ታላቅ ዓሊም ካስተላለፏቸው ዋዕዞቻቸው መካከል ምን ይሉ ነበር? ለይሰ ሚን አዕላሚ ልሑቢ አን ቱሒበ ማ ዩብጊዱ ሐቢበክ፣ ይህ የመውደድ ምልክት አይደለም ወዳጅህ እወደዋለሁ የምትለው የሚጠላውን መውደድህ አንተ ይላሉ። ይህንን ሲገልጹ ምን ይላሉ? ዘመ መውላና ዱንያ፣ አላሁ ተዓላ ዱንያን አውግዟታል። በዱንያ ያሉ የማይጠቅሙ ነገራቶችን አውግዟል። ፈመደሕናሃ፣ እኛ ግን አሞግሰን እንከተላታለን። ወአብገደሃ፣ እሱ ጠልቷታል። ፈአሕበብናሃ፣ እኛ ግን ወደናት እንከተላታለን ይላሉ። ይህን ሲሉ እንግዲህ ዱንያ በውስጧ ያሉ ነገራቶች ነቢያችንም ዓለይሂ ሰላቱ ወሰላም ሐዲስ ላይ የጠቀሱት አዱንያ መልዑነቱን መልዑኑ ማ ፊሃ ይሉ ነበር። ዱንያ የተረገመች እንደሆነች በውስጡ ያሉ ነገሮቿም እንደዛው።
የሚጠቅሙ ነገራቶች ሲቀሩ ያንንም ሐዲሱ ለነብዩ ሲገልጹት ኢላ ዚክረ አላህ ተዓላ ወማ ዋላሁ፣ አላሁ ተዓላን ማወደስን ይመስል ወይም ጥሩ ስራዎችን ይመስል እንደዚያውም በጥሩ ማንኛውንም ጥሩ ስራዎችን ያካተተ የሆነን ወዓሊመን የእውነተኛን የዲንን ትምህርት የሚማርንና የሚያስተምርንና አው ሙተዓሊመን ወይም ደግሞ የሚማርን የቲርሚዚ ያወሩት ሐዲስ ነው። ይሄ የገባቸው ሰሃበቶች እንግዲህ ያስተምሩም ይማሩም ነበር በዚህ ሐዲስ አምድ ስር ማለት ነው። የዲንን ትምህርት ይፈልጉ ነበር። ዱንያ ላይ ከሚጠቅሙ ነገራቶች ውስጥ መማርና ማስተማር ስለተገለጸበት ማለት ነው። ማስተማርን አስመልክቶ ሰሃበቶች በዚህ ያወቁትን በማስተላለፍ ላይ ቀደም ተደርገው የሚጠቀሱ ናቸው። ሰይዱና ዓሊይን ብንወስድ የእውቀት መፍለቂያ የነበሩትን ሰሃባ ምን ይሉ ነበር? ወደ ደረታቸው እየጠቆሙ ወደ ሰድራቸው ኢነ ሃሁና ዒልም ጀማ፣ እዚህ ቦታ ብዙ ያጠራቀምኩት እውቀት አለ፣ ለወጀድቱ ለሁ መሕመላ፣ የሚሸከምልኝ ባገኝ የሚማርም ባገኝ የሚል ጥሪን ያደርጉ ነበር። በመማሩም ዙሪያ ሰሃበቶች ናቸው ቀደም ተደርገው የሚጠቀሱት ለእውቀት የበለጠ ጉጉት የነበራቸው። ጃቢር ብን ዓብድላህ አልአንሳሪይን ብንወስድ ረሐለ መሲረተ ሸህሪን ሊየስማዕ ሐዲሰን፣ አንድን ሐዲስ ለመስማት ብቻ የወር ያክል መንገድን ተጉዘው እንደነበር ይጠቀሳል። በለገሁ አነ ዋሒደን ሚን አስሓቢ ረሱሊላሂ ሰሚዐሁ፣ አንድ ከነቢዩ ሰሓበቶች ውስጥ ከነቢዩ አንደበት ሰምቶት ነበር ያን ሐዲስ። እሳቸው እንግዲህ ጃቢር ብን ዓብድላህ ከሌላ ሰሓበቶች ይሰሙት ነበር ያን ሐዲስ፣ ግን እሳቸው የፈለጉት በቀጥታ የሰማውን ሰው አግኝተው ከሱ ለመውሰድ ነበር። ለዛ አራዳ አን የስማዐሁ ሚን ለፍዚሂ ሚን ሊሳኒህ፣ ከሱ አንደበት ቃል በቃል የሰማውን ለመስማት ስለፈለጉ ያ ጊዜ ያ ዘመን تلك الأيام كانوا يركبون البعير፣ መጓጓዣዎቻቸው እንስሶች ነበሩ። እናም ለወር ያክል ተጉዘው ፈለማ ወሰለ ኢለይህ በደረሱ ጊዜ ወደሱ ቃለ ለህ ምን አሉት? ማ ጅእቱከ ኢላ ሊአስማዕ ሚንከ ሐዲሳ፣ ወደ አንተ የመጣሁት አንተ ሰምተኸዋል ሲባል የሰማሁት ሐዲስ ስላለ እሱን እንድታስተላልፍልኝ ነው። በለገኒ አነከ ተርዊ፣ አንተ እንደምታወራው ስለሰማሁ፣ አንተ እንደሰማኸው ስለሰማሁ። የዚህን ጊዜ ፈረዋሁ ለሁ ከማ ሰሚዕ፣ ልክ እንደሰማው አድርጎ አስተላለፈላቸው። እሳቸውም ሰምተው ተመለሱ። ኢላ ሃዛ الحد ካኑ የህተሙነ ለዕልም ዲን፣ ይህን ያክል ደረጃ ለዲን እውቀት ጉጉቱና እንደዛውም ይከታተሉና ይወስዱ ነበር። ምክንያቱም ነቢያችን ዓለይሂ ሰላቱ ወሰላም ሐዲስ ላይ ስለ እውቀት ሲናገሩ ባቡ ሚን العلم፣ ከእውቀት ውስጥ አንድን ባብ የተዓለሙሁ الرجل አንድ ሰው የሚማረው ከሆነ ኸይሩ ለሁ ሚን الዱንያ ወማ ፊሃ ይላሉ። ለሱ በዱንያም ዱንያም በውስጧ ካሉ ነገራቶችም ሁሉ ይበልጥለታልና። እና እኔ ኢብራሂም ኢብኑ አድሃም ከዋዕዛቸው መካከል ምን ይብሉ ነበር? ላ ቱናሉ ጀነቱሁ ኢላ ቢጣዓቲህ፣ አላሁ ተዓላ ጀነቱ የምትገኘው እሱ ያዘዘውን በመታዘዝ ነው። ወላ ቱናሉ ዊላየቱሁ ኢላ ቢመሐበቲህ፣ ዊላየው የምትገኘውም እሱን በመውደዱ ነው። ወላ ቱናሉ መርዳቱሁ ኢላ ቢተርኪ ማዕስየቲህ፣ ውዴታው የምትገኘው እሱ የከለከለውን ወይም ወንጀልን በመራቅ ነው ይላሉ። ወንጀልን በመራቅ ዙሪያ ብልህ የሆነ ሰው ምንጊዜም አስተዋይ የሆነ ሰው ከወንጀል ይሸሻል። አላሁ ተዓላ ረሕመቱ አንድ ሰው ወንጀልን የሚርቅ ከሆነ ዑለሞች ምንድነው ያሉት? ተጀንቡ ማዕስየትን ሰጊራ፣ ትንሽ የምትባልን ወንጀል አላህን ፈርቶ የሚርቅ የሚተዋሰው ኸይሩን ሚን አልፊ ረክዓትን ሚን ነዋፊል፣ ሱና የሆነን 1000 ረክዓ ከመስገድ የሚበልጥለት ይሆናል። ፈኢነ አላህ ቀድ አዓደ አልመግፊረተ ሊልአዋቢን ይላሉ ኢብራሂም ኢብኑ አድሃም። አላሁ ተዓላ እዝነትን ያዘጋጀው ምህረትን ያዘጋጀው ለተመላሾች ነው፣ ከወንጀላቸው ለሚመለሱት። ወአዓደ ረሕመተ ሊተዋቢን፣ እንደዛውም አሁንም ረሕመትን ያዘጋጀው ተውበት ለአድራጊዎች ነው። እንግዲህ የሰው ልጅ አብዛኛው የሰው ልጅ የሚሳሳት ነው፣ ወንጀል ላይ የሚወድቅ ነው። ሐዲስ ላይ እንደመጣው ፈቀድ ረወ ትርሚዚዩ፣ ነብዩ ሲናገሩ ምን ይላሉ? ኩሉ በኒ አደም ኸጣኡን፣ የሰው ልጅ ሁሉ እንግዲህ ሁሉ ሲባል አብዛኛው ነው የሚገባበት፣ ተሳሳቶችና ወንጀል ሰሪዎች ናቸው። ወኸይሩል ኸጣኢነ፣ ከነሱ ውስጥ ኸይር የሚባለው ግን ወንጀል ከሰሩት ውስጥ አተዋቡን የሚመለሱት ናቸው ተውበት አድርገው።
ኢብራሂም ኢብኑ አድሀም ምን ይሉ ነበር? አሁንም خالفتم الله فيما أنذر وحذر፣ አላሁ ተዓላ ባስጠነቀቀው ነገር ላይ ትቃረኑታላችሁ፣ ያስጠነቀቀውን ትሰራላችሁ። وعصيتموه فيما نهى وأمر፣ ባዘዘውና በከለከለው ላይ እናንተ ታዛዦች ሆናችሁ አልተገኛችሁም። وإنما تحصدون ما تزرعون፣ እንግዲያውስ እወቁት የምታጭዱት የዘራችሁትን ነው ይሉ ነበር። ኢብራሂም ኢብኑ አድሀም አሁንም ከሳቸው ተከስቶ ካስተላለፉት ነገር ትልቅ ትምህርትን እሳቸውም ሆነ ለሌላው እሳቸውም የወሰዱበት ሌላውም ሊወስድበት የሚገባ ምን ይላሉ እሳቸው? قال مررت بحجر بمكة፣ መካ ውስጥ በመጓዝ ጊዜ ድንጋይን አገኘሁ። ያ ድንጋይ እላዩ ላይ مكتوب عليه ምን የሚል ጽሑፍ ነበረበት? اقلبني تعتبر ይላል። እኔን ከገለበጥከኝ ትልቅ ትምህርትን ታገኛለህ፣ ትወስዳለህ የሚል ነበር። እዚህን ጊዜ ገለበጡት እሳቸው። فإذا عليه مكتوب ምን የሚል ጽሑፍ ነበረበት? አንተ بما تعلم لا تعمل فكيف تطلب علم ما لم تعلم፣ አንተ ባወቅከው መች ሰራህና መጀመሪያ ሌላ ጭማሪ እውቀትን ያላወቅከውን ልትፈልግ ትሻለህ ነበር የሚለው። ለዛ እውቀት ያው ማወቁ ብቻ አይደለም የሚጠቅመው ወደ ተግባር ካልተቀየረ። ሐዲስ ላይ ነቢያችን إن من العلم لجهلا ይላሉ። ከእውቀት ውስጥ እንደ አለማወቅ የሚቆጠርም አለ። ይህን ሲገልጹ ዑለሞች የማይሰራበት እውቀት እንዳለማወቅ ይቆጠራል። ይህን አስመልክቶ የአንድን ሐቲምን አልአሰም የሚባሉ አንድ ታላቅ ወልይ ነበሩ። እሳቸው ሲናገሩ ያወቀ ሰው ማይሰራ ከሆነ ስለሚለው ጉዳይ ليس في القيامة أشد حسرة ይላሉ። يوم القيامة በጣም የጸና ጸጸት የሚጸጸተው من رجل የሚጸጸት ሰው የለም من رجل علم الناس ولم يعمل به هو፣ ሰዎችን ለማስተማር በቅቶ እያስተማረ እሱ ወደ ተግባር የማይቀይረው ከሆነ ይላሉ። እኔ ሐቲሙን አልአሰም ማለት የማይሰማ እንደማለት ነው። من أكابر مشايخ خراسان ከታላላቅ መሻይኾች ውስጥ ነበሩ። በነበሩበት ዘመን ሸቂቁን አልበለኺ የተባሉት ታላቁ ዓሊም የሚታወቁት የእሳቸው ተማሪ ነበሩ። አሰም የተባሉበትን ጉዳይ ሲገለጽ إنه لم يكن أصم የማይሰሙ ደንቆሮ ሆኖ ሳይሆን وإنما تصامم مرة فسمي بذلك አንዴ ሰምተው እንዳልሰሙ ሆኖ ያሳለፉት ክስተት ስለነበር በዚህ ጉዳይ ተሰየሙበት። እሱ ምን ነበር? አቡ ዓሊይን ደቃቅ ረሒመሁላሁ ተዓላ ሲያወሩ ጃአት امرأة ፈሰአለት ሐቲመን عن መስአለ፣ አንዲት ሴት ወደ እሳቸው መጣ ስለሆነ ጉዳይ ትጠይቃቸው ነበር። በምጠይቅበት ቅጽበት ፈተፈቀ أنه خرج منها في تلك الحالة صوت ድምጽ ይወጣባትና እንደፈስ የዚህን ጊዜ ፈኸጅለት በጣም ታፍራለች። ሴትም ስለሆነች ይበልጥ በጣም ታፍራለች እየጠየቀች በነበረ ጊዜ። ፈቃለ ሐቲሙን ሐቲም ምን አለ የዚህን ጊዜ እርፋዒ ሰውተኪ ይሏታል። እስኪ ድምፅሽን ከፍ አድርጊ ምንድነው የምትይኝ ይሏታል። ፈአራ ሚን ነፍሲሂ አነሁ አሰም ልክ እንደማይሰማ እንደ ደንቆሮ ሰው ሆነው አናገሯት። የዚህን ጊዜ ፈሱረት ልመርአቱ ቢዛሊክ በጣም በደስታ ተሞላች። ወቃለት ኢነሁ ለም የስማዕ አልቀውል ኢነሁ ለም የስማዕ ሰውት አለች። ድምፄን አልሰማም የወጣውን ድምፅ አልሰማም ማለት ነው አለች። ፈገለበ ዐለይሂ እስሙ አልአሰም በዚህ መልኩ አሰም የሚለው ስያሜ አብሯቸው ሄደ። ሰይዱና ዓሊይም ይህን አስመልክተው ሲያወሩ የተማረ ሰው መማር የተማረበትን መስራት እንዳለበት ወይሉን ሊመን ለም የተዓለም ይላሉ። ወዮለት የማይማር ሰው እውቀትን የማይወስድ ሰው። እንደዛውም ወወይሉን ሊመን ተዓለመ ወለም ያዕመል እንደዛውም አውቆ ደግሞ የማይሰራም ሰው እንደዛው። እናም እኒህ ኢብራሂም ኢብኑ አድሀም በዊላያ ደረጃ ትልቅ ደረጃ ደርሰው ነበር። ብዙ ከራማት ይከሰትላቸው ነበር። ዋዕዞቻቸው ከልብ የሚገቡና ብዙዎችን ከስህተት የመለሱ ነበሩ። አንዴ መረ ኢብራሂም ኢብኑ አድሀም على رجل حزين مهموم አንድ በጣም የተጨነቀና ያዘነ ሰው ያገኛሉ። የዚህን ጊዜ ምን ይሉታል? إني أسألك عن ثلاثة ስለ ሶስት ነገር እስኪ ልጠይቅህ፣ فأجبني አንተ መልስልኝ አሉት። فقال الرجل الحزين نعم እሺ ይላቸዋል። አሁን ሶስቱን ያቀርቡለታል። የመጀመሪያው ጥያቄያቸው أيجري في هذا الكون شيء لا يريده الله በዚህ ፍጥረት ዓለም ውስጥ አላሁ ተዓላ የማይፈልገው አንድ ነገር አንዳች ነገር ይከሰታልን? አላህ ያልወሰነው ነገር ብለው ጠየቁት። قال لا አይከሰትም ብሎ እውነቱን መለሰ። ሁለተኛ ጥያቄ ያቀረቡለት أفينقص من رزقك شيء قدره الله፣ አላሁ ተዓላ ከወሰነልህ ሪዝቅ የሚቀነስ ትንሽ ነገር እንኳን አለ ብለው ጠየቁት። አሁንም አይ ብሎ መለሰላቸው። ሶስተኛም ጠየቁት أفينقص من أجلك لحظة كتبها الله፣ አላህ በወሰነብህ የወሰነልህ አጀልስ ለቅንጣት ታክል እንኳን ትቀነሳለች ብለው ጠየቁት። فقال لا፣ አሁንም አይ ብሎ መለሰላቸው። قال إبراهيم ምን አሉት የዚህን ጊዜ فعلام الحزن፣ እና ለምንድን ነው ሐዘን የሚገባ ይህን ሁሉ የምታቅ ከሆነ ብለው ትልቅ ምክር ሰጠው ልጁን ወደ ደስታ መልሰውታል ማለት ነው። ከኢብራሂም ኢብኑ አድሃም ከሳቸው ተይዞ ከተላለፉ ዋዕዞቻቸው መካከል በጣም መሽሁር የሆነውን አንዱን ጠቅሰን የዛሬውን ደርሳችን እናቆማለን። እሱም ምንድነው? ሰዎች መጥተው ጥያቄ ያቀረቡላቸው ዱዓ እናደርጋለን፣ አላሁ ተዓላ ዱዓ አድርጉ እስቲጃባ አድርግላችኋለሁ ብሎን ዱዓ ስናደርግ ግን እስቲጃባን አናገኝም ለምን ይሆን ብለው ጠየቋቸው። ኢብራሂም ኢብኑ አድሃም ሲመልሱላቸው ምክንያቱም 10 ነገር ቀልባችሁን ስለገደለባችሁ ነው ብለው ነገሯቸው። አስሮቹን እንዲነግሯቸው በጠየቋቸው ጊዜ አስሩን ነገሯቸው። አንደኛው أنكم عرفتم الله فلم تؤدوا حقه፣ አላህን አውቃችሁ እያለ ግን ያዘዘውን ትእዛዝ ሙሉ በሙሉ ፈጻሚዎች አልሆናችሁም። ሁለተኛው ادعيتم حب النبي صلى الله عليه وسلم፣ የነብዩን ውዴታ ትጣራላችሁ፣ ولم تعملوا بسنته፣ ግን የእሳቸውን ሱና ፈለጋቸውን የምትከተሉ አልሆናችሁም። ሶስተኛው قرأتم القرآن፣ ቁርአንን ታነቡታላችሁ፣ ولم تعملوا به፣ ግን አትሰሩበትም፣ ያዘዘውን አትተገብሩም። አራተኛው أكلتم نعمة الله፣ አላህ ጸጋን ሰጧችሁ ጸጋውን ተጠቅማችሁበት፣ ولم تؤدوا شكرها፣ ግን የሚገባትን ምስጋና አላደረሳችሁም። አምስተኛው قلتم إن الشيطان عدوكم፣ ሸይጣን ጠላታችን ነው ብላችሁ እውነቱን ተናግራችሁ ووافقتموه፣ ግን አራቃችሁትም፣ እሱ ያለውን ተከተላችሁ እንጂ። ስድስተኛው قلتم إنكم مشتاقون للجنة፣ ጀነትን ናፋቂዎች ነን እያላችሁ فلم تعملوا لها፣ ግን ለሷ አትሰሩላትም። ሰባተኛው قلتم إنكم تخافون من النار፣ እሳትን ፈሪዎች ነን ትላላችሁ፣ فلم تهربوا منها፣ ግን ከሷ ከሚሸሹት አልሆናችሁም። ስምንተኛው قلتم إن الموت حق ولم تستعدوا له፣ ሞት አይቀሬ ነው ብላችሁ እውነቱን ተናግራችሁ ግን አትዘጋጁለትም። ዘጠነኛው ከአስሮቹ ደግሞ ዘጠነኛው ደግሞ እናንተ ራሳችሁን ሸገልቱም ቢዑዩብ ናሲ፣ ራሳችሁን የሌሎችን ነውር ነገር አይብን እየተከታተላችሁ ወነሲቱም ዑዩበኩም፣ የራሳችሁን አይብ ረሾች ሆናችኋል። አስረኛው ደፈንቱም መውታኩም፣ ሟቻችሁን እየቀበራችሁ ወለም ተዕተቢሩ ቢህም፣ በእነሱ ግን እናንተ ትምህርትን አልወሰዳችሁም፣ ባለፉት ሰዎች እናንተ ትምህርትን ያልወሰዳችሁ ናችሁ የሚል 10 ነገሮችን ነው የነገሯቸው። እና እኒህ ኢብራሂም ኢብኑ አድሃም ከሰለፎች ዑለሞች ውስጥ ነበሩ፣ ከታላላቆች። نسأل الله تعالى أن يجعلنا ممن يتبعون القول فيتبعون أحسنه، ونسأل الله تعالى أن يرزقنا رؤية النبي صلى الله عليه وسلم في المنام. وآخر دعوانا الحمد لله رب العالمين.